أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. صدق الله العظيم. بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه። እንደምታስታውሱት በዚህ ቻናል ላይ ላለፉት 8 ዓመታት ያክል የትርጉም ስራዎችን ሳቀርብላችሁ ቆይቻለሁ። በዋነኝነት ኡስታዝ ኑዕማን አሊ ካን በቁርአን ዙሪያ የሚያቀርባቸውን ትምህርቶች በዱብላዥ ወይም ደግሞ በ lip sync መልክ በአማርኛ በድምጽ ብቻ ሳቀርብላችሁ ቆይቻለሁ። ከቅርብ ጊዜ ወዲህ ደግሞ ይህ የትርጉም መንገድ አድካሚ በመሆኑ ምክንያት በቀጥታ ራሴ መጥቼ ሀሳቡን ማብራራበትና የተሻለ በራሴ አገላለጽ ነገሮችን ሰፋ ለማድረግ አንዳንዴም የራሴን ሀሳቦች ለመጨመር በሚያስችለኝ መልኩ እንዲህ አይነት የትርጉም ሂደት መርጫለሁ። አዲሱን የትርጉም ሂደት እንደምትወዱት ተስፋ አደርጋለሁ። አስተያየታችሁን እጠብቃለሁ። ለዛሬው የትርጉም ፕሮግራም እንግዲህ እንደ መነሻ የተጠቀምኩት የኡስታዝ ኑዕማን አሊ ካን ኹጥባ ነው። በተለይ ደግሞ በተቅዋና በቤተሰባዊ ህይወት ትስስር መካከል መልእክት ያስተላለፈበትን ኹጥባ ይሆናል። እዛ ላይ ከተለያዩ ምንጮች የተወሰኑ ሀሳቦችን ጨማምሬበታለሁ። የበለጠ ግልጽ እንዲሆን አገላለጾቹን በተወሰነ መልኩ ለእኛ በሚገባ መልኩ ለማስተካከል ሞክሬያለሁ። እንደምትወዱት ተስፋ አደርጋለሁ። ቅድም ፕሮግራሙን ስጀምር የጠቀስኩላችሁ የቁርአን አንቀጽ አለ። በዛ የቁርአን አንቀጽ ጥቅል መረጃ ለመስጠት ያክል የቁርአን አንቀጾች እንግዲህ በባህሪያቸው እንደሚታወቁት መጀመሪያ አካባቢ ያሉት ጥቂት አያዎች የዚያን ሱራ ወይም የዚያን ምዕራፍ አጠቃላይ tone ወይም ደግሞ ድምጸት set የሚያደርጉ ነገሮች ናቸው እና በአንድም ሆነ በሌላ መልኩ የዚያን ምዕራፍ መንፈስ በተወሰነ መልኩ የመሸከም ስራዎችን ይሰራሉ። ሁለገብ መልእክት ይሰጣሉ በሱራው ዙሪያ። እንግዲህ ከላይ የተጠቀሰው የቁርአን አንቀጽ ደግሞ ከሱረቱ ኒሳ የተወሰደ ነው። የሱረቱ ኒሳ የሴቶች ምዕራፍ ተብሎ ይጠራል። በርካታ ቤተሰባዊ ነገሮች የተነሱበት ምዕራፍ እንደመሆኑ መጠን ከላይ ጥቅል በሆነ በተለይ ደግሞ ተቅዋን በሚመለከት አደራ ይጀምራል። ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ ሪፖርቶች እንደተገለጸው በኒካሆች ወቅት በኒካህ ceremony ደጋግመው ይቀሩት የነበረ አያ መሆኑን መስማት ደግሞ የበለጠ ስለ ጉዳዩ ያለንን አመለካከት ያሰፋል። ስለ ተቅዋ ከሚያወራው አያ ትልቅ ቤተሰባዊ ግብአት እንደምናገኝ ይጠቁማል። አንቀጹን በተወሰነ መልኩ ዘርዘር አድርገን እንየው። يا أيها الناس اتقوا ربكم الذي خلقكم من نفس واحدة፣ እናንተ ሰዎች ሆይ ያንን ከአንዲት ነፍስ ወይም ከአዳም የፈጠራችሁን፣ وخلق منها زوجها፣ ከእርሷም መቀናጇን ወይም ሔዋንን ወይም ሐዋን የፈጠረውን፣ وبث منهما رجالا كثيرا ونساء፣ ከእነርሱም ብዙ ወንዶችንና ሴቶችን የበተነውን ጌታችሁን ፍሩ ይላል። አላህን በምን መልኩ explain ያደርገዋል? አደምን ከአንድ ነፍስ የፈጠረ መሆኑን፣ ከዛ በኋላ ደግሞ ሌሎች ሴቶችንም ወንዶችንም በዛ ያሉ ፍጡራንን ከነሱ ያስገኘ መሆኑን፣ በአጠቃላይ የሰው ልጅ ዘር መጀመሪያ እነሱ መሆናቸውን ግልጽ አድርጎ ይነግረናል። ይህንን ጌታ ልትፈሩት ይገባል ይላል። واتقوا الله الذي تساءلون به والأرحام፣ ያንንም በእርሱ የምትጠያየቁበትን አላህንና ዝምድናዎችንም ከመቁረጥ ተጠንቀቁ ይላል። إن الله كان عليكم رقيبا፣ አላህ በእናንተ ላይ ተጠባባቂ ነውና ይመለከታል፣ ስራዎቻችሁን ያያል ሲል ያነሳል። እንግዲህ መጀመሪያ ላይ የጠቀሰው ምንጫችን አንድ መሆኑን ነው። የተፈጠርነው ከአንድ አካል ነው። በአባታችን አደም አማካኝነት እንድንገኝ አድርጎናል። የሰው ልጅ ዘር መጀመሪያ አድርጓቸዋል። ስለዚህ ምንጫችን አንድ ሲሆን የመተዛዘን ነገር ይመጣል። የመተሳሰብ፣ የአንድነት ስሜት፣ የመተሳሰብ ስሜት ይመጣል። ስለዚህ ሰው ልጆች በመካከል እንኳ መናናቅ እንዳይኖር፣ መጥፎ ስሜቶች እንዳይኖሩ እናንተ እኮ ምንጫችሁ አንድ ነው፣ አደም ደግሞ ከአፈር ነው የተገኘው በሚል በተለያዩ የቁርአን አንቀጾችም የተጠቀሰውን መልእክት ያስተላልፍልናል። ያ ብቻ አይደለም። ወኸለቀ ሚንሃ ዘውጅሃ ሲል፣ መቀናጆ ሲል የትብብርና የመሰካካት የመሞላላት ሚናን ይጠቅሳል። እንግዲህ ስለ ቤተሰብ ሲታሰብ ትልቁ ኢስላማዊ የቤተሰብ መንፈስ ምንድን ነው? የመተሳሰብና የመተባበር ወይም ይሄ cooperation የሚሉት ማለት ነው። አሁን ዓለማችንን ብናይ በጾታዎች ጦርነት ተወጥራ ተይዛለች። በዚህ በኩል ወንዶች፣ በዚህ በኩል ሴቶች፣ የመብት ትግሎች በመካከል አሉ። ድንበር ኃላፊነቶች አሉ በየመካከሉ የሚካሄዱ። ጾታዎች ሁልጊዜም ተፎካካሪ፣ ሁልጊዜም የሚጣሉ፣ ሁልጊዜም አንዱ የአንዱን መብት ለመውሰድ የሚታትር፣ ሁልጊዜም አንዱ የራሱን መብት ለማስፋት የሚተጋ ሆኖ ይታያል። ሁለቱም ጾታዎች መብታቸውን ማስፋት ይፈልጋሉ፣ ግዴታቸውን መቀነስ ይሻሉ። እርስ በርስ ያለባቸውን ግዴታ diminish ማድረግ ይፈልጋሉ። ይሄ አሁን ላይ በዓለማችን የሰፈነው የጾታ ግንኙነት ወይም መስተጋብር ጥቅል መንፈስ ነው። እስልምና ይህንን መንፈስ እውቅና እንደማይሰጠው ወኸለቀ ሚንሃ ዘውጀሃ በማለት ይነግረናል። መቀናጆን የፈጠረው ተባባሪ፣ እርስ በርስ የሚሞላሉ፣ እርስ በርስ የሚደጋገፉ ሁለት አካላት እንጂ ጾታዎች እርስ በርስ የሚፎካከሩ፣ የመደብ ግጭት ውስጥ የሚገቡ አለመሆናቸውን ከዚህ እንረዳለን። ያ ብቻ አይደለም። ወተቁላህ አለዚ ተሳአሉነ ቢሂ ወልአርሃም፣ ያንን የምትጠያየቁበትን አላህን ፍሩ ማለት ምን ማለት ነው? ይህንን ዑለሞቹ ሲፈስሩት ቃል መገባቢያ የሆነው ሰዎች ቃል ሲገባቡ በአላህ ይምላሉ፣ በአላህ ስም ቃል ይገባሉ ለሰዎች። ያም ብቻ አይደለም፣ አንድን ሰው ሲጠይቁ በአላህ ይሁንብህ ብለው ይጠይቃሉ። እኒህና መሰሎችም ፍጡራን ፈጣሪን መካከላቸው አድርገው ውለታ ለመፈጻጸም የሚጥሩባቸውን ወቅቶች ሁላ እዛ ውስጥ ይጠቀልላል። እና ወተቁላህ አለዚ ተሳአሉነ ቢሂ ወልአርሃም፣ ያንን የምትጠያየቁበትን እርስ በርስ የምትለማመኑበትን ጌታ ፍሩት። At the same time ደግሞ ማንን ፍሩ አለ? ወልአርሃም፣ ዝምድናንም ፍሩ፣ ተጠንቀቁ። ተቅዋ እንግዲህ መጠንቀቅ ከሚለው ቃል የተገናኘ ነው። በዝምድና ጉዳይ አደራ፣ በቤተሰባዊ ትስስር ጉዳይ አደራ እያለ አብሮ ያስተላልፋል። በጣም ይገርማል። ከተቅዋ ጋር አላህን ፍሩ ከማለት ጋር አስተሳስሮ ማምጣቱ በጣም ብዙ ልናወጣለት የምንችላቸው መልእክቶች እንዳሉ ያስረዳል። የኡስታዝ ኑዕማን ኹጥባም በዋነኝነት እኒህ ተቅዋና የዝምድና አደራ አብረው ተሳስረው መምጣታቸውን በመተርጎም ላይ ያተኮረ ነው። እንግዲህ አንድ በአንድ እነሱን ነገሮች እያየናቸው እንሄድ። በተቅዋና በዝምድና መካከል ትስስር መፈጠሩ ምን ያሳያል ከተባለ ሁለቱም በጥቃቅን እርምጃዎች affect የሚደረጉ ወይም ተጽዕኖ የሚያደርባቸው መሆናቸውን እንደ አንድ ተመሳሳይነት ልንጠቅሰው እንችላለን። ተቅዋ ለምሳሌ በትናንሽ ነገሮች ሊገነባ ይችላል። በትናንሽ ነገሮች እየሟሟ ሊሄድ እንደሚችል ይነሳል። ለምሳሌ ዚክርን መውሰድ እንችላለን። ሰዎች አላህን የመፍራት ባህሪ ያዳብሩ ዘንድ ዚክር ወይም አላህን የማስታወስ ውዳሴዎች በጣም ልዩ ሚና ይጫወታሉ። በተለይ የእስልምና የዚክር ስርዓት ወላሂ በጣም የሚገርምና ሰዎችን በግላጭ መቀየር የሚችል ኃይል ያለው በጣም የሚገርም institution ወይም ተቋም ነው እና ያንን ምናልባት አስመልክቶ በሌላ ጊዜ በሰፊው ፕሮግራም መልክ የምናየው ይሆናል። ግን ዚክሮችን ብናይ ሁልጊዜም ተቅዋን የሚገነቡ፣ ወደ ትክክለኛው መንገድ የሚያቅጣጩ፣ የበለጠ ጥንቃቄ የሚጨምሩልን መሆናቸውን ማየት ይቻላል። وإن تك حسنة يضاعفها እንደሚለው ጥቃቅን መልካም ስራዎች ይገነቡታል። ትንሽ ነገር ብትሰሩ እጥፍ ድርብ ያደርግላችኋል በሚለው የቁርአን አያ እንደተገለጸው ማለት ነው። ስለዚህ በትናንሽ ዚክሮች ብዙ ነገሮችን የምንገነባ መሆኑን እናያለን። ከዛ ውጭ ደግሞ ዚክሮችን ማድረግ ኢማን ይገነባል። ኢማናችን እንዲጠነክር፣ በአላህ ላይ ያለን እምነት እየዳበረ እንዲሄድ ያደርጋል። ዚክሮችን መተው ደግሞ በተቃራኒው አላህን እንድንረሳ ያደርጋል። በህይወታችን የምናደርጋቸውን ጥቃቅን ዚክሮች ስንረሳ በመካከል አላህ ከህይወታችን እየወጣ ይመጣል። ምክንያቱም እነዛ ነገሮች ትናንሽ አድርገን ልናስባቸው እንችላለን። ዚክሮች በተለይ በእስልምና ብዙ ናቸው አይደል? መኪና ላይ ሲወጣ ዚክር አለው። መጓጓዣ ላይ ሲወጣ ለብቻው ዚክር አለው። ሽንት ቤት ሲገባ ሲወጣ ለብቻው አለው። ሲበላ፣ በብዙ የህይወታችን ዘርፎች በትናንሽ መልኩ አላህን እንድናስታውስ እናደርጋለን። ይሄ ደግሞ አላህን የህይወታችን central አካል ወይም ዋና ማዕከላዊ አካል ሆኖ እንዲቀር ያደርጋል። እኒህ ነገሮች ደግሞ ሲቀሩ ቀስ በቀስ ኢማኑ የመሸርሸር፣ አላህንም የመርሳት ነገሮች እየመጡ ይሄዳሉ ማለት ነው። እንደውም ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሀዲሳቸው ዚክር የማታደርግ ቀልብና ዚክር የሚያደርግ ቀልብ ልክ የሙትና የህያው ያክል ለውጥ እንዳላቸው፣ ያ ማለት ልቦናን ህያው እንደሚያደርግ ዚክር፣ የዚክር አለመኖር ደግሞ ልቦናን ቀስ በቀስ እንደሚያሟሽሽ የገለጹበት ሀዲስ እዚህ ላይ ሊጠቀስ ይችላል ማለት ነው። ልክ እንደዚሁ በትናንሽ ነገሮች ተቅዋን መገንባት እንደምንችል ሁሉ በትናንሽ ነገሮችም እንደዚሁ ትዳራችን ላይ፣ ቤተሰባዊ ህይወታችን ላይ ተጽዕኖዎች ሊያድሩ እንደሚችሉ እንረዳለን። ሁለቱን እንግዲህ ተሳስሮ አምጥቶታል በሚል assumption ነው። ሁለቱ واتقوا الله الذي تساءلون به والأرحام ሲል የአላህን መፈራትና በዝምድና አደራ ማለትን አስተሳስሮ ስላመጣው በሁለቱ መካከል ያሉትን የተዛምዶ ነጥቦች እየዘረዘረ ነው ማለት ነው የሚያሳየን ኡስታዝ ኑዕማን። ለምሳሌ በባልና ሚስት መካከል መራራቅ የሚፈጥሩ ትናንሽ ነገሮች አሉ። ሲታዩ ትንሽ የሚመስሉ ነገር ግን ተጽዕኗቸው ከፍተኛ የሆነ ትናንሽ ጭቅጭቆች፣ ሽሙጦች፣ እርስ በርስ በመሳሳቅ በመሿሿፍ ሊሆን ይችላል። በሆነ መልኩ እንደ ቀላል የሚደረጉ ሽሙጦች ትዳር ውስጥ በጣም ስሜቶችን ሲጎዱ ይታያል። በልጆቻችን መልክ፣ በሌላ በሁኔታቸው የምናደርጋቸው ተረቦች ምኖች በሙሉ ሰፊ ተጽዕኖ እንደሚያሳድሩ ማየት ይቻላል። ሰዎች ቀስ በቀስ መሰለቻቸት ሲጀምሩ፣ በትናንሽ ጭቅጭቆች የተጀመሩ ክፍተቶች ቀስ በቀስ እየሰፉ እየሰፉ ባልና ሚስት መራራቅን የሚመርጡበት፣ አንዱ ራቅ ብሎ ሲሄድ ሌላው እፎይታ የሚያገኝበት፣ አንድ ላይ ሲሆኑ ደግሞ የእፎይታ ስሜታቸው የሚከስምበት አይነት አየር ይፈጥራሉ። አንዱ ሲመጣ ሌላው መከፋት፣ energy ው ዝቅ ማለት፣ በቃ ልክ ሲመጣ መንፈሱ ዝቅ ማለት፣ እነዚህ ሁላ ነገሮች በትናንሽ ነገሮች ተጠራቅመው የሚመጡ ናቸው። ቀላል አድርገን እናያቸዋለን፣ ነገር ግን ያላቸው ተጽዕኖ ከባድ ነው። ልክ ተቅዋችንንም በትናንሽ ነገሮች ገንብተን በትናንሽ ነገሮች እንደምናጣው ሁላ ቤተሰባዊ ሕይወትንም ዝምድናንም እንደዚሁ በትናንሽ ነገሮች ገንብተን በትናንሽ ነገሮች እንደምናጣ ከግምት ሊገባ ይገባል ነው መልእክቱ። ሁለተኛ፣ ተቅዋ ሲስተካከል በዋነኝነት የሚስተካከሉት ሁለት ነገሮች ምንድን ናቸው የሚለውን ብናይ የመጀመሪያ የሚስተካከለው ሀሳብ ነው። እንግዲህ ቁርአን ላይ አላህን ከመፍራት ጋር ተያይዘው የሚመጡ የሀሳብ process ኦች አሉ። ለምሳሌ أفلا تعقلون፣ أفلا تتفكرون፣ አታስተነትኑም ወይ፣ አታስቡም ወይ ያለ፣ በተለይ ደግሞ ተቅዋ ወይም አላህን የመፍራት ስሜት ከሀሳብ መስተካከል ጋር የሚገናኝ እንደሆነ ያሳየናል። ያ ብቻ አይደለም። በተቅዋ ደግሞ ንግግርም ይስተካከላል አይደል? كبر مقتا عند الله أن تقولوا ما لا تفعلون ይላል። ለምሳሌ ሱረቱ ሰፍ ላይ የማትሰሩትን ነገር መናገር በአላህ ዘንድ የተጠላ ሆነ ይላል። ስለዚህ ንግግራችን መጥፎ ሲሆን አላህን እንደሚያስቆጣ፣ የንግግራችን መስተካከል ደግሞ በተዘዋዋሪ የተቅዋ ውጤት እንደሆነ ጥቆማ እናገኝባቸዋለን። ልክ እንደዛው ንግግራችንን አጠቃላይ በቤተሰባዊ ጉዳዮች በጣም seriously መጠባበቅ እንደሚኖርብን እንረዳለን። ተቅዋ ሲኖር ነውርን መረዳት አለ። ሰዎች አላህን ሲፈሩ ነውራቸውን የበለጠ ያያሉ። የጌታቸውን ልቅና ሲያስታውሱ የራሳቸውን ጉድለት ይመለከታሉ። መንፈሳዊ ጉድለቶቻቸውን፣ ባህሪያዊ ጉድለቶቻቸውን ተመልክተው ራሳቸውን ሂስ ያደርጋሉ። አላህ ከማንም በላይ ያውቀናል የሚል ስሜት ስለሚሰማቸው፣ የሚሰሩትን ወንጀሎች ስለሚያውቁ በአላህ ዘንድ ይተናነሳሉ። ከአላህ ጋር ደግሞ የሚኖራቸው ግንኙነት filter ያልተደረገ ወይም ምንም አይነት ማጥለያ የሌለው ነው። ለምን? ሁለመናቸውን ከሚያውቅ ጌታ ጋር፣ ነውራቸውን ከሚያውቅ ጌታ ጋር፣ ጥሩ ነገራቸውን፣ ደካማ ጎናቸውን ከሚረዳ ከሚያውቅ ጌታ ጋር እንደሚነጋገሩ ስለሚረዱ ከአላህ ጋር ባላቸው ግንኙነት ሌጣቸውን የሆኑ ያክል ይሰማቸዋል። እና በወንጀል ብዛት ተስፋ መቁረጥ እንዳይመጣም ይሄ ያግደናል። አላህ ውስጣችንን ያውቃል። በወንጀል ደግሞ ተስፋ ስንቆርጥ አይወድም። ይህንን እናውቃለን። ብዙ ጊዜ ሰዎች በወንጀል ህይወት ውስጥ ይኖራሉ። እንደዛ አይነት ህይወት ውስጥ በኖሩ ቁጥር ደግሞ የበለጠ ከአላህ የሚርቁበት ሂደት ይፈጠራል። ለምን? በቃ እኮ እኔ እኮ ወንጀለኛ ነኝ፣ ምን ዋጋ አለው እኔ ብቶብትስ ነገ ተመልሼ ወንጀሌ ውስጥ እገባለሁ በሚል ስሜት በብዛት እንዲህ አይነት ስሜት ስለሚረብሻቸው ተስፋ የመቁረጥ ስሜት ውስጥ ይገባሉ። ተቅዋ ሲኖር ከእንዲህ አይነት ተስፋ መቁረጥ እንቆጠባለን አይደል? ቁርአኑም ላይ በግልጽ አስቀምጦታል። አላህ ተስፋ ቆራጮችን አይወድም በሚል በወንጀል ምክንያት ተስፋ መቁረጥ አደገኛ እንደሆነ ይነግረናል። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ በራሳችሁ ላይ በነፍሳችሁ ላይ ድንበር ያለፋችሁ ባሮች ሆይ ከአላህ ራህመት ተስፋ አትቁረጡ እያለ ይነግረናል። እንዲህ አይነት ነገሮችን እንጠነቀቃለን። ተቅዋ ሲኖር ጥምር ሚዛን አይኖረንም። ነውራችንን ከመረዳት ጋር እኛ ስናጠፋና ሌሎች ሲያጠፉ በሁኔታዎች ላይ የሚኖረን ግብረ መልስ ተመሳሳይ አይሆንም። ብዙ ጊዜ እኛ ግን የምናደርገው ምንድን ነው? እኛ ስናጠፋ በሆነ መልኩ ለራሳችን ኡዝር እንሰጣለን። አይ እኔ እኮ ይህንን ያደረግኩት እንዲህ ስለሆንኩ ነው፣ እንዲህ አይነት ችግር ስለገጠመኝ ነው፣ ሰውየው እኮ እንደዚህ ስላደረገብኝ ነው ብለን በሆነ መልኩ ሁልጊዜም ለራሳችን ኡዝር እንሰጣለን። ከዛ ውጭ ደግሞ ስህተት ብለን የምንቀበለው ስራችንን ራሱን ብቻ ነው እንጂ ከጀርባ ያለውን ንያችንን አንጠራጠርም። ለምሳሌ intention ኣችንን ወይም ንያ የሚሉትን ነገር ወይም ከውስጥ ያለ ሀሳብን በተመለከተ ጥርጣሬ ውስጥ አንገባም። ለሰዎች ሲሆን ግን በብዛት ተቅዋ ሳይኖር ሲቀር በተቃራኒ መሆኑን ማየት እንችላለን። ሌሎች ሲያጠፉ ንያቸውን ነው የምንፈርደው። ለምሳሌ አንድ ሰው ሊያረፍድብን ይችላል። የሚያረፍደው ለእኔ ትርጉም ስላልሰጠኝ ነው፣ እኔን በመጥፎ ስላየኝ ነው እንላለን። ወይ የሆነ ነገር ቢያጠፋብን ተግባሩን ብቻ አይደለም የምንፈርደው፣ ከጀርባ የሆነ ሌላ አይነት መጥፎ ስሜት እንዳለው አድርገን፣ መጥፎ ዓላማ እንደያዘ አድርገን እንፈርዳለን። ይሄ በሰዎችና በእኛ መካከል ባለው ግንኙነት ጥምር ሚዛን የምናካሂድበት ወይም ፍርደ ገምድል የምንሆንበት መንገድ ነው። ለራሳችን ሲሆን ተግባራችንን ብቻ እንፈርዳለን፣ ኡዝር እንሰጣለን። እኔ እኮ እንዲህ የሆንኩት፣ እንዲህ ያጠፋሁት እንዲህ ነው፣ አይፈረድብኝም አይነት ነገር እንላለን። ልክ ሰዎች ሲያጠፉ ግን ተግባራቸውን ሳይሆን ንያቸውን ራሱ ሆን ብሎ ነው እንደዚህ የሚያደርገው፣ አውቆ ነው ወደ ማለት እንሄዳለን። ሁልጊዜም ተግባራቸውን ብቻ ፈርደን አናልፍም። ተቅዋ ሲኖር እንዲህ አይነት ጥምር ሚዛኖች ይነሳሉ። ከእንዲህ አይነት ጥምር ሚዛኖች እንጠነቀቃለን። ከእንዲህ አይነት ፍርደ ገምድልነት እንርቃለን። ይሄ ደግሞ ቤተሰባዊ ህይወታችንን የማስተካከል ሚናው ከፍተኛ ነው። በተለይ ደግሞ በባልና ሚስት መካከል ያሉት ጭቅጭቆች ሀቂቃ እንዲህ አይነት ባህሪዎች የሚስተዋሉባቸው ነገሮች እንዳሉ ማስተዋል እንችላለን። ተቅዋ ሲኖር በገንዘብ ጉዳይ ደግሞ ጥንቃቄ እንደምናደርግ አብሮ ሊነሳ የሚችል ነገር ነው። የገንዘብ ጉዳይ የሰዎችን መስተጋብር በጣም ከሚወስኑ መሰረታዊ ጉዳዮች ውስጥ አንዱ ነው። ቁርአኑም እዚህ ላይ በጣም serious የሆኑ ማስጠንቀቂያዎችን አስቀምጧል። እንደ ቀላል የምናየው ነገር አይደለም። ገንዘብ በሰዎች መካከል ያለውን ግንኙነት እጅግ በጣም ተጽዕኖ ያደርጋል። ምክንያቱም የገንዘብ ጉዳይ serious ስለሆነ ማለት ነው። በእስልምናም ቢሆን ዘካ ለምሳሌ የእስልምና መሰረት ነው። ከገንዘብ ጋር፣ ከገንዘብ ላይ ያለ ሀቅን፣ የሌሎችን ሀቅ ከመስጠት ጋር የተያያዘ ነው። ገንዘብ ነክ ወንጀሎች ቁርአን ላይ በጣም seriously ነው ማስጠንቀቂያ የተሰጣቸው አይደል? ወለድን ማየት እንችላለን። የሰው ገንዘብ መብላትን ማየት እንችላለን። የየቲም ገንዘብ መብላትን ሊሆን ይችላል። ጉቦ ሊሆን ይችላል። መህር ሊሆን ይችላል። እነዚህ ሁላ ነገሮች በጣም serious ክብደት ተሰጥቷቸው በቁርአን ውስጥ discuss ተደርገዋል። በገንዘብ ጉዳይ በሰዎች ላይ ድንበር እንዳናልፍ serious የሆኑ አደራዎች ተሰጥተዋል። ተቅዋ ሲኖር በገንዘብ ጉዳይ ጥንቃቄ እንደምናደርግ ከዚሁ ማየት እንችላለን። واتقوا الله الذي تساءلون به والأرحام፣ ያን የምትጠያየቁበትን አላህንና ዝምድናን ተጠንቀቁ ፍሩ ብሎ ካስተላለፈልን መልእክት ላይ በተለይ በገንዘብ ጉዳይ serious ጥንቃቄ ማድረግ እንዳለብን በተዘዋዋሪ እንረዳለን። የገንዘብ ኃላፊነት በትዳርም ሆነ በሌላ በቤተ ዘመድ ውስጥ serious የሆኑ ተጽዕኖዎች እንዳሉት መረዳት እንችላለን። ለምሳሌ ትዳር ላይ በጣም serious ከሆኑት ችግር ፈጣሪ ነገሮች አንዱ ወጪ በአግባቡ የመስጠትና ያለመስጠት ጉዳይ ነው። ያው በዋነኝነት በእስልምና በ default ኡ አካሄድ ወንዱ ቀዋም ወይም በኃላፊነት ቋሚ ተደርጎ ተመድቧል። ገንዘብ የማምጣት ኃላፊነት በትዳር ውስጥ በዋነኝነት ተጥሎበታል። ጥቅሉ ገዢ መሪ ይሄ ነው። بما فضل الله بعضهم على بعض وبما أنفقوا من أموالهم በማለት ቀዋም ከተደረገባቸው መሰረታዊ ነገሮች አንዱ በትዳሩ ላይ ወጪ ማድረግ፣ በቤተሰቡ ላይ የወጪ ኃላፊነትን መወጣት እንደሆነ ቁርአኑ ላይ ተጠቅሷል። ይሄ exception የሚኖሩት ህግጋት እንደሆነ ይታወቃል። Exception ያለባቸው ለምሳሌ የሙሳን ታሪክ ብታዩ የነቢዩላህ ሹዓይብ ልጆች ያው አባታቸው አዛውንት ስለሆኑ እነሱ እየወጡ እንስሶችን የማጠጣትና ሌሎችም ኃላፊነቶችን እንደሚወጡ ማየት ይቻላል። ከዛም ውጭ የኸዲጃንም ሁኔታ መጥቀስ ይቻላል። በጥቅሉ ሴቶች financial ኃላፊነትን የሚሸከሙባቸውም ኤክሴፕሽኖች እንዳሉ ሆነው ነገር ግን በዋነኝነት ወንዱ ይሄ ኃላፊነት ተጥሎበታል። ይህንን ኃላፊነቱን በአግባቡ አለመወጣት ውስጥ ከገባ ያው ነው واتقوا الأرحام የሚለውን እንዳጎደለ ይቆጠራል። ምክንያቱም ዝምድናን ፍሩ፣ ተጠንቀቁ ተብሏል። ቤተሰባዊ ጉዳዮች ላይ ጥንቃቄ፣ አላህን መፍራት ተገቢ እንደሆነ ተጠቅሷል። በዚህ ደግሞ ኃላፊነቱን የማይወጣ ከሆነ፣ በቂ ወጪ የማይሰጥ ከሆነ፣ ለቤቱ ቀጋ ለውጭ አልጋ ከሆነ በጣም serious የሆኑ ችግሮችና የተቅዋ ጉድለቶች እንዳሉበት የሚያመለክት ነው። ያ ብቻ አይደለም። አንዳንድ ጊዜ ባልና ሚስት አንዱ በሌላው ላይ አጓጉል ድንበር የሚያልፉባቸው ሂደቶች ሊኖሩ ይችላሉ። ለምሳሌ አንዱ ለቤተሰቦቹ በሚያደርገው የገንዘብ ስጦታ ሌላኛው መቀየም ሊሆን ይችላል። አትስጥ አይነት ነገር ከሁለቱም በኩል እንዲህ አይነት ግፊቶች ሊመጡ ይችሉ ይሆናል። ይሄ አላህን አለመፍራት ነው። ዝምድናን የሚያጎል፣ የዝምድናን ሀቅ የሚረብሽ ነው። የውርስ ጉዳይንም ብናይ ለምሳሌ በቁርአን ውስጥ በጣም በሰፊው discuss ከተደረጉ ነገሮች አንዱ ነው። በውርስ ጉዳይ ምን ያክል ቀውሶች እንደሚፈጠሩ በዓለማችን የምናየው ነው። ሀብታም ሰው ሲሞት ነው ልጆች፣ ሌሎች ቤተ ዘመዶች መተናነቅ የሚጀምሩት፣ እስከ መገዳደል የሚደርሱ አሉ። ግንኙነታቸው እስከ መጨረሻው ድረስ የሚረበሹ አሉ። የውርስ ጉዳይ በጣም ብዙ ቤተሰቦችን የሚያፈርስ መሆኑ ይታወቃል። እንዲህ አይነት ነገሮች በተቅዋ መርህ ሊታሹ እንደሚገባ ከቁርአኑ አንቀጽ እንረዳለን። واتقوا الله واتقوا الأرحام ከሚሉት ከሁለት መሰረታዊ ጽንሰ ሀሳቦች በተለይ በዝምድና ጉዳይ ላይ የገንዘብ ኃላፊነት seriously መታየት ያለበት፣ በፍትህ ላይ ተመስርቶ መስተናገድ ያለበት፣ በመተሳሰብ በፍቅር፣ ፍርድ ቤት ሄዶ በመካሰስ፣ በመገዳደል፣ በመደባደብ ሳይሆን አላህ ባስቀመጠው ፍትህ መሰረት ሁሉም ወደው ፈቅደው ቤተሰባዊ መንፈስን በማይረብሽ መልኩ ሊፈቱት እንደሚገባ እንረዳለን ከላይ ካሉት ሁለት አንቀጾች ማለት ነው። ስለዚህ አላህን በሚፈራ ቤተሰብ ውስጥ በውርስ ጉዳይ መተናነቅና ሽምግልና የሚያደርሱ ነገሮች እንደማይኖሩ ከጥቅል መግባባት ላይ ልንደርስ እንችላለን። ሌላው ከተቅዋ ጋር ተያይዞ የሚነሳው ደግሞ ጊዜን በአግባቡ የመጠቀም ጉዳይ ነው። እንግዲህ ጊዜ የመስጠት ጉዳይ ማለት ነው። በቤተሰብ ውስጥ በጣም matter ከሚያደርጉት ነገሮች ጊዜ የመስጠት ጉዳይ ነው። ልክ በተቅዋም ጉዳይ ላይ፣ አላህን በመፍራትም ጉዳይ ላይ ጊዜ መስጠት ለዚክር፣ ለቁርአን፣ ለሌሎችም መንፈሳዊ ፋይዳ ላላቸው ጉዳዮች ጊዜ መስጠት እንደሚጠበቅብን ሁሉ ለቤተ ዘመድም ጉዳዮች ለቤተሰብም ጉዳዮች ጊዜ መስጠት seriously እንደሚያስፈልገን የምንረዳበት መንገድ አለ። ለቤተሰብ ትኩረት መስጠት ላይ ብዙ ጊዜ ድክመቶች ይንጸባረቁብናል። በተለይ ደግሞ በአሁን ዘመን የ social media በመጣበት፣ ሁሉም ሰው ሞባይሉ ላይ በሚለጠፍበት ዘመን ብዙ ነውሮቻችንን ከዚህ መመልከት እንችላለን። ምን ያክል ቤተሰባዊ ህይወቶቻችን በኤሌክትሮኒክስ ሱስ ምክንያት ትልቅ ችግር ውስጥ እንደገቡ። ትኩረታችንን እንዲያገኙ ሊሰማቸው ይገባል። የቤተሰቦቻችን አባላት፣ ልጆቻችን፣ የትዳር አጋሮቻችን፣ ቤተ ዘመዶቻችን ከኛ ሀቂቃ ትኩረት ሊያገኙ ይገባል። ትኩረት ሲባል ደግሞ እንዲሁ ዝም ብሎ የውሻሸት ትኩረት አይደለም፣ የምር ትኩረት ማለት ነው። እንዲሁ እንደ ነገሩ በየመሀል እያየን የምናደርጋቸው ነገሮች ሳይሆን ከምር ትኩረት እንደሰጠናቸው እንዲሰማቸው በሚያደርግ ደረጃ attention ኣችንን መስጠት እንዳለብን ሊረሳ አይገባም። ተርቢያ መሆን የሚችል ትኩረት ማለት ነው። ከልጆቻችን ጋር ባለ ግንኙነት ዛሬ ምን ተማርክ ብሎ መጠየቅ ብቻ አይደለም። ተርቢያ መሆን የሚችል፣ እነሱን መኮትኮት የሚችል፣ ለመጪው አስቸጋሪ ህይወታቸው ማዘጋጀት የሚችል፣ ለሚደርስባቸው መንፈሳዊ ፈተና ማዘጋጀት የሚችል ደረጃ ቅርበት ሊኖረን ይገባል። ብዙ ጊዜ ግን በስራዎቻችን ተመስጠን ለልጆቻችን በቂ የተርቢያ ጊዜ የማናገኝበት፣ ከሚስቶቻችን ከባሎቻችን ጋር ለመጨዋወት ሰፊ ጊዜ የማናገኝበት በጣም አስቸጋሪ ወቅት ላይ ደርሰናል። ዑመር ረዲየላሁ አንሁ ዘንድ መጥቶ አንድ ሰው ሸክዋ ያቀርባል፣ ክስ ያቀርባል። ልጄ ደበደበኝ ይላቸዋል። በጣም ይገረሙና ለመሆኑ ልጅህን ቁርአን አስተምረኸዋል ወይ? ዲናዊ ትምህርት ሰጥተኸዋል ወይ? ይሉታል። ሰውየው አይ አላስተማርኩትም ይላቸዋል። ታዲያ ያሳደግኩት ግመል ረገጠኝ ብትል አይሻልም ወይ አሉት። በጣም የሚገርም ንግግር ነው። ውስጡ ብዙ ነገሮችን ይሸከማል አይደል? ለልጆችህ ተርቢያ መሆን በሚችል ደረጃ ትኩረት እየሰጠህ ካልሆነ፣ ትኩረት እየሰጠሽ ካልሆነ፣ በደንብ እነሱን የመገንባት ሚናችን ላይ እየተዘናጋን ከሆነ ሀቂቃ እንደዚሁ በረት ውስጥ ከምናሳድጋቸው እንስሳዎች የማይለይ ግንኙነት ነው ያለን ማለት ነው። በዚህ የዑመር ንግግር ያሳደግኩት ግመል ረገጠኝ አትልም ወይ? ምን ልጅ አሳደግኩ ትላለህ? ልጅ የምታሳድገው እንደዚህ ነው ወይ? ለምን በደንብ አላስተማርከውም? ለምን ዲኑን እንዲያውቅ አላደረግከውም? ዲኑን ቢያውቅ ኖሮ አባቱን እስከ መደብደብ አይደርስም ነበር የሚል መልእክት ያዘለ ነው። ሀቂቃ ራሳችንን የምንታዘብበት መሆን የሚችል ይመስለኛል። በአሁን ዘመን በተለይ ለልጆቻችን ለባለቤቶቻችን ያለን ብቸኛ ግዴታ ገንዘብ ማምጣት ብቻ የሚመስለን ሰዎች አለን አይደል? በቃ ሰርቼ ገንዘብ ካመጣ ወጪያቸውን ከቻልኩ በቂ ነው አይነት ነገር ነው። አይደለም። ተርቢያ ይጠበቅብናል። Seriously ከነሱ ጋር መጫወት ምን ማለት ሁላችንም ተፈትነን የምንወድቅባቸው ነገሮች ናቸው። ዘመናችን ያመጣብን ፈተናም በዚህ ላይ ብዙ ችግሮች ይፈጥርብናል። ያ ብቻ አይደለም። በቤት ዘመድም ቢሆን ተመሳሳይ ነገር ነው እኮ አይደል? ከዘመዶቻችን ጋር ከጓደኞቻችን ጋር እንኳን እያወራን ስልኮቻችንን ምን ያክል እንነካካለን። ሀቂቃ በጣም serious ችግሮች አሉብናል። አንዳችንም ከዚህ ነጹህ ነን ልንል አንችልም። ሰዎች መካከል ተቀምጠን chat እናደርጋለን፣ social media ዎቻችን ላይ እንገባለን። በጣም ብዙ አይነት እንትኖች አሉብን። ሀቂቃ ትኩረት መሰጣጠት ላይ serious ችግሮች እንዳሉብን ከዚህ ልንረዳ እንችላለን ማለት ነው። ትኩረት ሲባል ደግሞ በርዝመቱ ሳይሆን በ quality ው ሊለካ የሚችል ማለት ነው። ምናልባት ርዝመቱ ብቸኛው መለኪያ ላይሆን ይችላል። Quality ው ወይም ደግሞ ጥራቱ፣ ምን ያክል ጥራት ያለው ጊዜ ከሰዎች ጋር አሳለፍን፣ ምን አይነት ጥራት ያለው ትኩረት ሰጠናቸው የሚለው ነገር በጣም seriously affect የሚያደርግ ወይም ተጽዕኖ የሚያሳድር መሆኑን ልንረዳ ይገባል። እነዚህ በጥቅሉ የተነሱት ነገሮች ምንድን ነው? واتقوا الله الذي تساءلون به والأرحام፣ ያንን የምትጠያየቁበትን ጌታና ዝምድናንም ተጠንቀቁ ፍሩ በሚለው አንቀጽ ውስጥ ልናወጣቸው የምንችላቸው ተመሳስሎሾች ናቸው። በተቅዋ ወይም ተቅዋን በሚገነቡ ነገሮችና ቤተሰባዊ ሕይወትን በሚገነቡ ነገሮች መካከል ሊኖሩ የሚችሉ መመሳሰሎችን ያነሳ ነው። ከዚህ ብዙ ትምህርት የምናገኝ ይመስለኛል። بارك الله لي ولكم في القرآن الحكيم። የትርጉም ስራውን እንደወደዳችሁ ተስፋ አደርጋለሁ። ሌሎች ሰዎች ጋር መድረስ እንዲችል በተቻለ መጠን በ social media ዎቻችሁ like ና share በማድረግ በሰፊው ሌሎች ሰዎች ጋር በማዳረስ የአጅሩ ተካፋይ መሆን ትችላላችሁ። ለነበረን ቆይታ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።
ይህን መልእክት ከወደዱት share አድርጉት። ማን ያውቃል፣ ምናልባት በእርስዎ ሰበብ ብዙዎች ይመሩበት ይሆናል።